የጥፋት ስትራቴጂስቱና ዋነኛው የጁንታ መሪ ስብሃት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት ገለጸ። በሀገራችን ላለፉት 27 ዓመታት የማተራመስ ስትራቴጂ የነደፈ፣ ያስተባበረና ያደራጀ፣ በመጨረሻም ጦርነት እንዲቀሰቀስ በማድረግ በሀገራችን መከላከያ ሰራዊት ላይ እጅግ ዘግናኝ ጦርነት በመክፈት ሰራዊቱን ያስጨፈጨፈው የጁንታው ቁንጮ ስብሃት ነጋ በቁጥጥር ስር ውሏል።
የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት የጁንታ ቁንጮ አመራር ስብሃት ነጋ ከተደበቀበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ በቁጥጥር ስር ውሏል። የጁንታውን ቁንጮ ስብሃት የጥፋት ቡድኑ አባላት በሰርጥ ውስጥ ተሸክሞ በማስገባት ደብቀውት እንደነበር ብርጋዴር ጀነራል ተስፋዬ ገልጸው፣ ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ አካላት በጋራ ባደረጉት ፍተሻና አሰሳ ከተደበቀበት በማውጣት በቁጥጥር ስር አውለውታል።
በተጨማሪ ከመከላከያ የከዱ ሌሎች ከሃዲ የጁንታው ቡድን አመራሮች ከጁንታው መሪ ስብሃት ነጋ ጋር አብረው በቁጥጥር ስር መዋላቸውም ተመላክቷል። እነዚሁ ከመከላከያ የከዱ የጁንታው ቡድን አመራሮች የጁንታውን ታጣቂ ኃይል በማዋጋትና በማሰልጠን እኩይ ዓላማቸውን ለማስፈጸም ሲሰሩ መቆየታቸውን ጠቁመው፣ በመጨረሻም የጁንታውን አመራር ጥበቃ ሲያስተባብሩ ቆይተው በቁጥጥር ስር መዋላቸውን የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ለኢዜአ ገልጸዋል።
እነዚህኑ የጁንታ አመራሮች ለመከላከል በአካባቢው ጥበቃ ላይ የነበረ የጁንታው ታጣቂ ኃይልም መደምሰሱን ተናግሯል። በዚሁ መሰረት በቁጥጥር ስር የዋሉት የጁንታው ቁንጮ አመራርና የጥፋት ስትራቴጂስት ስብሃት ነጋ፣ ሌተናል ኮሎኔል ጻዱሪች የስብሃት ነጋ ባለቤትና ቀደም ሲል በጦር ኃይሎች ሆስፒታል ሐኪም የነበረች በኋላም በጡረታ የተገለለች፣ ኮሎኔል ክንፈ ታደሰ ከመከላከያ የከዳ፣ ኮሎኔል የማነ ካሳይ ከመከላከያ ከዳ፣
አሰገደ ገብረ ክርስቶስ ከመሃል ሀገር ተጉዞ ቡድኑን የተቀላቀለና ለጊዜውም ኃላፊነቱ ያልታወቀ ግለሰብ በቁጥጥር ስር ሲሆን፣ አምደ ማርያም ተሰማ ተወልደ የክልሉ ቅሬታ ሰሚ ጽሕፈት ቤት ኃላፊ የነበረ፣ ኮማንደር በርሄ ግርማ የክልሉ ልዩ ኃይል ሎጂስቲክስ ኃላፊ የነበረ፣ ወይዘሮ አልጋነሽ መለስ የሜጀር ጀኔራል ሀየሎም አርአያ ባለቤት የነበረችና ኑሯን በአሜሪካ አድርጋ የቆየች፣ በኋላም ወደ አዲስ አበባ በመምጣት ወደ ጁንታው ተቀላቅላ የነበረ፣ ጁንታው ኦፕሬሽን ሂደት ውስጥ ለማምለጥ ስትሞክር ገደል በመግባት ሕይወቷ ማለፉን ብርጋዴር ጀነራል ተስፋዬ አያሌው ገልጸዋል።